አትፈልግም። የንቀቷ ንቀት።
ከዛ ምን አልኳትኝ? ሀቡ አንዴ runaway ልጆች እየሰበሰብሽ እየኖርሽ በዚህ ልክ አትመጻደቂ። የተጠየቅሽው የ runaway ያውም ጠፍታ የምትሰራ ፓስፖርቷንና ብሯን ነው አልኳትኝ። ተረጋግቼ ቤቱ ሲከፈትልኝ ነው የምሰጣት፣ አልሰጥም አለችኝ። ገባሽ አቡ? አልሰጥም፣ ተረጋግቼ ነው የምሰጠው፣ የምታመጡትን አያለውኝ። ዛሬም ብትረዷት አለች። ነገ ደግሞ ሌላ ጃዛ ቤት ደግሞ ሄዳ ልታነቅ ነው ብላ መምጣቱ አይቀርም፣ አያገባኝም አለችኝ ሴትዮዋ ማለት ማድረግ ያለብኝ ጥግ ድረስ አደረግኩኝ። ምን ላድርግ ሀቡ? እኔ
የምትችይውን አድርገሻል፣ ችግር የለውም። እሷ እንዳትረዳ ቀድማ የትም ኢጃዛ ቤት ብትሄድ ምናምን ምናምን ሰው የምንረዳው ነገ ኢጃዛ ቤት ሌላ ኢጃዛ ቤት ሄዶ እንትን እንዳይል እንዳያማን እንትን እንዳይለን አይደለም። ሰውን የምንረዳው ሰው ስለሆንን ነው። ቃላችንን ደግሞ ቃል የህሊና ዕዳ ነው። ቃላችንን ደግሞ ማክበር አለብን። ገብቶሻል? ለማንም ስንል አይደለም እኛ የምንረዳው። እሷ አሁን እሷን እንዳንረዳት ነው አስቀድማ አውቃ አስቀድማ እኔ እንደዚህ አይነት ነገር ይገባኛል ስለተጣሉ
አዎ፣ ልጅቷ እንዳትረዳ ያደረገችው system ነው። ሰው እንዲጠላት ምን እንዲላት ማለት ነው። ገባሽ ሀቡ?
ግን መሲ አንቺ ለምን ከእሷ ጋር አልቆምሽም? እሺ መታ እኮ
ሀቡ አድር ሄጄ ልደባደብ ሀቡ በአካል ቆይ ቆይ ሀቡ ሄጄ ልደባደብ በ social media በተቻለኝ አቅም ከመናገር ውጪ ሴትዮዋን ሄጄ በአካል ልጣላት ሀቡ?
መታ ችግሯን የነገረች አንዴ ቆይ።
ሄጄ ሴትዮዋን በአካል አልደባደባትም እኮ አይደል? መናገር ያለብኝ ልክ ተናግሬያታለሁ። ነበረች እሷ ራሱ አልነበርሽ? ለምን አትናገሪም ግን አንቺ ለምን እውነት አታወሪም? ዝኑ አሁን ዝኑ ጋር ነው አይደል ያለችው? ዝኑ ነይ ውጭና ወደዚህ ጋር ተናገሪ አንዴ። ነይ ውጭ ወደዚህ ዝኑ፣ ዝኑን ጥሪያት፣ ዝኑን ጥሪያት። የአቅሜን ሀቡ ጥግ ድረስ ሄጄ ተናግሬ ያለሁኝ መናገር ያለብኝን ሁሉ ማለት ነው። ከዚህ በላይ እኔ ምን ላድርጋት? አንቺም እኮ ሀቡ አቅምሽ እስኪችለው ድረስ እኮ ነው የምትሄጂው። አቅምሽ ካልቻለ እኮ የሆነ ሰዓት ቦታ ላይ ታቆሚያለሽ። ዝኑ ልጅቷን እንዴት እንዳገኘሻት ምናምን ተናገሪ።
መሲሻ ይቅርታ ስልክ ይሄ ነው ባሌ ደውሎ እንትን እኔ እኮ ማን ያገኛት ምናምን እኮ አይደለም ተማምናብሽ ለምን አንቺ አሁን
እኮ ሀቡ ሴትዮዋን ሄጄ ልደብድባት ወይ ሐሙስ ቀጥሬያት እሮብ ቀን ሀቢባ ቤት ገብታ በዛ ልክ ለምን ታና ሂዱ እስቲ ክሰሱ የምታመጡትን ሊያለችኝ። እኔ እኮ ለሐሙስ እኮ ለ8 ሰዓት ቀጥሬያት አለሁኝ። ህዝብ ፊት ነው የቀጠርኳትኝ እኮ ሀቡ። ሄደው በጎን ደግሞ በሌላ ሰዎች በኢጃዛ ቤት ልጆች ደግሞ ሴትዮዋን ታሰድባታለች። አንድ ነገር case እኮ ከጨመርሽ እኮ ዝም በይ ብያታለሁ። ልጅቷን እኮ አትሳደቢ፣ ስልኳንም በየቦታው አትበትኝ፣ እረፊ ብዬ ነገርኳት። ለሺ ሰው ሴትዮዋ ነፍ ነገር ነው የምትልክልኝ ጭንቅላቴን ሁላ እስክታጨናንቀኝ ድረስ ማለት ነው። ስለዚህ እዛ ራስ ጨርሽ አልኳት። ቅድም የምችኛዋንም ያችኛዋንም በቃ እዛው ጨርሱ፣ አይመለከት እዚህ case ውስጥ መግባትም አልፈልግም። ሁለታችሁም ሰው መስላችሁኝ ነው ብዬ ተናገር። ከዚች ጎን ቆሜ እኮ ሀቡ ያችኛዋን እኮ ቆሻሻ ሴተኛ አዳሪ እስከ ማለት ሁላ ደርሼ ማነሽ አንቺ ብዬ እስከ መናገር ድረስ እኮ ደርሻለሁኝ።
ስለማታዳምጭኝ እኮ ነው መሲ፣ አንዴ ልንገርሽ። ለዚች ልጅ የሚጠቅማት ያቺን ሴተኛ አዳሪ ብለሽ መስደብሽ፣ ሴጣን ጭራቅ ብለሽ መስደብሽ ለእሷ ምንም አይጠቅማትም። ለእሷ የሚጠቅማት አንዴ ቃል የገባነውን ነገር ማድረግ ካልቻልን ቢያንስ ከራሳችን ኪስም ቢሆን እርዳታ ለምነንም ቢሆን ለዚች ልጅ ቃል የገባለውን ነገር ማድረግ፣ ካለበለዚያ ማንችለውን ነገር ቃል አለመግባት።
Okay ሀቡ፣ እኔ ደግሞ ቃል ተገብቶላት ለሐሙስ 7 ሰዓት ተቀጥራ ሮብ ቀን መጥታ ደግሞ እዚህ እንዳልተቀጠረች አድርጋ ደግሞ የሴትዮዋን ስም እዚህ ቤት አስነሳችሁ። ሴትዮዋ ሐሙስን እስከ መጠበቅ ምን ሂድ ትክሰስ አለችኝ። ነገሩ የምታበላሸው እሷ ናት። ሀቡ ምን ላድርጋት እኔ?
አዎ ይኸውልሽ፣ ሴትዮዋ አቅሟ እሷ ላይ ነው። Runaway ስለሆነች አገሯ መግባት ስለማትፈልግ፣ ጆሮዋን መታከም ስለምትፈልግ፣ ይቺ የድሃ ልጅ መስራት ስለምትፈልግ አትከሰኝም ብላ ነው። ልብ ካላት የረገምኳት እኔ ነኝ። Live record ኡ አላት። Record አርጊና ላኪላት ብዬሻለሁ። Voice ኤን ልከሽላታል። ልብ ካላት እኔን አትሰድበኝም፣ እኔን አትከሰኝም። ልብ ካላት ከማይችልሽ ዝቅ ካለ ሰው ጋር ሳይሆን አንቺ ሀብታም ሆነሽ ከኔ ቢጤ ጋር ሳይሆን የምትጣየው ከአንቺ level ጋር ካለ እኔ ትክሰሰኝ። ልብ ካላት እሷ ምንም አልተናገረቻትም። እኔ ነኝ የተናገርኳት፣ እኔ ነኝ የረገምኳት። አቅሟን ታሳየን እኔም በመክሰስ ወሬ ምናምን ምንም አያደርግም። እቺ ልጅ የሚጠቅማት አንደኛ ወይ ገንዘብ ሰብስቦ ሰጥቷት እንድትታከም የሚያደርጋት፣ ወደ ስራ እንድትገባ የሚያደርጋት እንጂ ሴትዮዋን የሚሰድብላት ምንም አይደለም ጥቅሙ። ስለዚህ አሁን ፓስፖርቷን ታመጣለች ታመጣለች፣ የማታመጣ ከሆነች ተሄዳ ለፓስፖርቷ መክሰስ ትችላለች። አገር መግባት ነው አይደል? የምህረት አዋጅ ይውጣና አገሯ ትገባለች። ግን ፈጣሪ አለ፣ እኔ ፈጣሪ ሰው ነኝ፣ እኔ ሙጠዋ ነኝ፣ እኔ ኒቃሚስት ነኝ፣ እኔ እንትን ነኝ እያላችሁ ግን እዚህ ጋር ኢጃዛ ቤት አስቀምጣችሁ ሰው የምታስለቅሱ ሰዎች ጥሩነትሽን አሳይና የልጅቷን ፓስፖርትና ብሯ ጥሩ ሰው ነኝ አይደል የምትይው?
ትናንትና እኔ አላህን እፈራለሁ አይደል እዚህ ጋር እያልሽ በመሲ ብርጅስቶን
ሁሉም record ዷ ላይ አላህን እፈራለሁ ነው የምትለው ሀቡ ሴትዮዋ። ሁሉም record ዷ ላይ ስሚ።
አላህን የሚፈራ ሰው ማለት ነው የሰው ሀቅ አይዝም በእጁ ለአንድ ደቂቃ። አላህን እፈራለሁ ትያለሽ አይደል? ኒቃሚስት ነኝ አላህን እፈራለሁ ካልሽ አላህን እንደምትፈሪ እስቲ በተግባር አሳይን። የዚህችን ልጅ ፓስፖርትና ብሯን በመመለስ። ብሩን እንኳን ባትችይ እሺ understand እናድርግሽ፣ ብሩን አቅምሽ አይችልም ይባል። ክፋት ካልሆነ ለምን የልጅቷን ፓስፖርት አትመልሽም?
ሀቡ ብሩን እኮ እሷ እኮ ምን እንዳለችን ታውቂያለሽ? ፓስፖርቱ ነው የተዘጋው። ፓስፖርቱ የ40 ሰው ነው አንድ ላይ ቤቱ የታሸገው። ብሩን ግን ተበድሬ ሐሙስ አመጣልሻለሁ 8 ሰዓት አለችኝ። ዝኑ እናንተ አላችሁ live ላይ ሰው ፊት ነው ያለችኝ። ከዛ ትላንትና ምን ምክንያት
አሳምነሽ ማምጣት የማትችይ ከሆነ ቃል የገባሽላትን ነገር ለዚች ልጅ ወይ እርዳታ ጠይቀሽ መስጠት ነበረብሽ። ተማምናብሽ ነው ቀኑን የጠበቀችው መስሎኝ።
ቆይ ሀቡ፣ ሐሙስ እኮ ነው የተባለ። ሀቡ ሐሙስ ተብላ እኮ መታ እዚህ ደግሞ እኮ ነገሩን አበላሸችው። በቀደም ሌላ ቤት እንዴት አድርጌ አንድ ቦታ ልጅቷን ሰብስቤ እንትን ላድርጋት? ሀቡ even ዝኑ ጋር መታ ለእንጀራ ብር ስጫት እያልኩ ነበር ስትሰጣት የነበረችው። ምን ላድርግ ማለት መልካምነት እንደዚህ ከሆነ ልጅቷም እሷም የራሳቸው ጉዳይ። ሀቡ ይቅርታ በቃ እኔ የአቅሜን ግን ለልጅቷ በንጹህ ልቤ ግን ጥግ ድረስ ሄጄላታለሁኝ።
ያሳዝናል። ጥሪያት አንዴ ዘኑ please። ልጅቷ እንድትመጣ ትፈቅጂላታለሽ? እዚህ ጋር screen ኑ ጋር ላናግራት እፈልጋለሁ በቪዲዮ። ሰው ኢመራት ምድር ላይ ይራባል በማዬ ሞት። በጣም ያሳዝናል። ዝኑ ነፃነት ስጫትና ወደዚህ መታ ራሷን ችላ ቆማ እንድታወራኝ ነበር።
It's okay። እኔ account እኮ አይደለም ይሄ ታውራ።
ወደዚህ ቢያትና ራሷን ችላ ትምጣ ማለት ነው።
ነው ያልኳት። አሁንም ቢሆን አታልቅስ፣ ፊቷን ትታጠብ። ማልቀስ የለባትም። ካለቀሰች እንዴት ማስረዳት ትችላለች? አቡ
ሰው እኮ ወዶ አይደለም የሚያለቅሰው ዝኑዬ፣ ከራሱ ገንፍሎ
አጠገቧ 15 ቀን ነበርኩ አቡዬ፣ 15 ቀን ነበርኩኝ እኮ።
እስኪ አስረጅን አንቺ። እሺ ከመጀመሪያው ቀን ጀምሮ አንቺ ጋር ከመጣች ቀን ጀምሮ እንዴት ሱቅሽ ልትመጣ ቻለች?
እይ ሱቄ የመጣችው አንድ ቀን እንደዚህ የ7 ቀን የወለደች ልጅ ጥለዋት መንገድ ላይ ከኢጃዛ አውጥተው ተባብሬ አስሌ ጋር ስወስድ አይታው ነው የመጡት። እናውቃታለን። እነዚህ ልጆች ደግሞ ስለሚያውቁ ከመንገድ ላይ ነው ያነሷትና እንደነገረችሽ ከምትሰራበት ቦታ ስትወጣ የምገባበት ቤት የላትም። ትናንት አስረድታሻለች መሰል። ከዛ እነዚህ ልጆች ይዘው አገቡ። ልጆች ይዘው አገብተው እኔ ጋር እቃ እየመጡ ይገዛሉ ማለት ነው። ከዛ አመጧት። አመጧትና ዝኑ እርጃት ሲሉኝ እኔ ምንድን ነው ማድረግ ያለብኝ? መሲ ነች ጓደኛዬ። ከዛ live ኤን ዘጋውና መሲን በቦትም ደውዬ በማርያም ነይ አልኳት። ምንድን ነው ስትል ነይ live ልከፍት ነው አልኳት። ልጅቷ ቁጭ ብላ ጠራዋት። ከዛ እንዳልኳትም አላሳፈረችኝም። ልጅቷ ጋር ደወለ፣ ሴትዮዋ ጋር እንዳወሩ ደወለች። ቀጠሮ ተያዘ ለሐሙስ። ከዛ ለሐሙስም
ሁለት ጊዜ ሐሙስ ነው ቀጠሮ የተያዘው። መጀመሪያ ሐሙስ ቀጠሮ ተያዘ። ያንኛው ሳምንት አልተሰጠም። ከዛ ለሁለተኛ ሳምንት ደግሞ ለትናንትን ሐሙስ ተያዙ።
አንዴ እሺ፣ አንቺ አቁሚ። መሲን ጠይቃት። መሲ 2 ሳምንት ነው ማለት ነው። በዛኛው ሐሙስ ሌላ ምክንያት
አይደለም፣ አይደለም፣ ውሸት አይደለም። የዛኛው ሐሙስ ያናገርኳት ቀን ሐሙስ ቀን ነበር ሀቡ ያናገርኳት ቀን ሐሙስ ቀን ነበረ። ሐሙስ ቀን አናገርኳትና ለቀጣይ ሰኞ ነው ፍርድ ቤት ይከፈታል የተባልኩት ብላ ወረቀቱን አሳየችኝ ሴትዮዋ። ለሰኞ ቀጠሮ ለፍርድ ቤት ቀጠሮ ነበራት ቤቷ ሊከፈት። የዛንም ቀን ደግሞ ሀቡ እኔ እንትን ያለችኝ ብሩን ተበድሬ እኮ ሰጣታለሁኝ ስትለኝ እሺ ስጫት ብሩን ስላት ብሩን ብቻ አይደለም ልጅቷ የምህረት አዋጅ ራሱ ወጥቷል። ስለዚህ ብሩንና ፓስፖርቱን አንድ ላይ ስጫት አለችኝ። ለዚህኛው ሐሙስ ቀጠረችኝ። ከዛ በመሀል እሷ መጣችና ዝኑ ጋር እንዳጋጣሚ መሲ ያ ነገር እንዴት ሆነ ስትለኝ ለሐሙስ ነው የተባልሽው፣ ተረጋጊ፣ ቀጠሮ ሰጥታናለች። በቀጠሮ ቀን እንጠይቃታለን። በቀጠሮ ቀን ቃሏን የማታከብር ከሆነ ግን አንቺ ፎቶ አለኝ ብለሻል፣ እንደፈለግሽ ታደርጊያለሽ አልኳት። ይሄንን የተናገርኩት።
እሺ ታውራ እንዴ ልጅ፣ እሺ ትቀጥል። እሺ።
ትንሽ አቡ እንዳለችው መሲ ለሰኞ ተባለ። ሐሙስ ቀን ነው እኔ ጋ የመጡት። ለሰኞ እስከ ሰኞ ቤቴ ይከፈታል አለች። Screenshot አድርጋ ለመሲ ላከችላት የምታወራውን ነገር ማለት ነው። ከዛ ሰኞ ስትመጣ ልጅቷ ተመልሳ ለሐሙስ እስካሁን አልተከፈተልኝም ለሐሙስ ተባለ። ለሐሙስ ተብሎ ማለት ነው። ልጅቷ ትናንትና ከአንቺ ቤት መጣ።
የመጀመሪያው ቀጠሮ ሰኞ ነበር። ሰኞ ሳይከፈት ቀረ። ከዛ ለሐሙስ ቀጠራችኋት። ሁለተኛ ቀጠሮ።
ሐሙስ ደግሞ ፓስፖርቷ ባይወጣ በማርያም እኔ ላውራ ማለት
ቆይ ላስረዳሽ ሀቡ፣ መጀመሪያ ማለት ነው
ያስረዳችሁ ነበር ዝናሽ። እሺ ሳታለቅሺ ነይ ነይ። እሺ ችግር የለም በቃ ማልቀስም የተሰማሽ ነው።
አርብ ቀን ማለት ነው። አርብ ቀን መጥቼ አናገርኳት። እንደዚህ ተቸግሬያለሁ ምናምን ብዬ አወራኋትኝ መሲል ማለት ነው። ያለውን ነገር ሳልደብቅ ቤቷን በለድያ ዘግቶባት ነው፣ ግን ብሩን የኔን ብር ግን ለግል ጥቅሟን ያወራቸው ምናምን ብዬ ሁሉን ነገር ያለውን ነገር በለድያ እንደዘጋባት ምን እንዳለባት ሳልዋሽ ሁሉንም ነገር አስረዳዋት ለመሲ ማለት ነው። ከዛ መሲ ተረዳችኝና አናገረቻት ሴትየዋ ማለት ነው። ስታናግራት እሺ እሁድ ቅዳሜ ከከፈቱልኝ okay፣ ካልከፈቱልኝ ግን ሰኞ ማክሰኞ ይከፍቱልኛል አለችኝ። ሰኞ ማክሰኞ ይከፍቱልኛል፣ እስከዛም አልደርስ ሰኞ ማክሰኞ ይከፍቱልኛል አለች። ከዛ ስትል እኔ ማክሰኞ ስመጣ መሲ የለችም። በቀጠሮ ማክሰኞ ስመጣ መሲ አልገባችም፣ የለችም። ሁለቱንም ቀን የለችም። ማክሰኞ መጣሁ፣ እሮብም መጣሁ፣ የለችም መሲ። እኔ እውነትን ነው የማወራው ማለት ነው። ከዛ ሐሙስ መጣሁ። ሐሙስ ስመጣ እንዳጋጣሚ መሲ ገብታለች ከቤት። አይ አንቺ የተቀጠርሽው ለአንድ ሳምንት እንስጣት፣ ለልጅቷ አንድ ሳምንት እንስጣት፣ ዛሬ አልተከፈተልኝም ብላለች እና ዛሬ ሐሙስ አንድ ሳምንት እንስጣት ብላ መሲ እንደገና አንድ ሳምንት እንድጠብቅ አደረገችኝ ማለት ነው። ከዛ ትናንትና ዛሬ ነው አንድ ሳምንት እንድጠብቅ ያደረገችው ዛሬ ነው ማለት ነው መሲ ማለት ነው። ከዛ ትናንትና እኔ ከቤት ያስጠጋች ጓደኛ አይነት ምንም የላቸውም እነሱም ስራ ፈተው ነው። እኔ ደግሞ ከዛ ስታመጣኝ አንደኛ እኔ የኢትዮጵያ ስልክ ነው ያዝኩት። ስልኬ ተበላሽቶብኝ ስልኬን አሰራው ያለኝም ብር ምንም የለኝም ጨርሻለሁ። ከእሷ ራሱ ከዝናሽ 30 ብር ነው የወሰድኩት ለእንጀራ መግዣ ለዳቦ መግዣ ማለት ነው። 30 ብርና ልብስ ምናምን ሰጠኛለች ዝናሽ ማለት ነው ያለኝም ብላ ማለት ነው። ከዛ ስመጣ የለል በመሀል ላይ እኔ ራሴን ምን እንደሆንኩ አላውቅም። በሮኮና በቃ በጣም ተጨናነቅኩኝ። በቃ ወይ ስራ አልገባው ወይ ጆሮዬን ተመርምሬ ጤናዬን አልዳርኩ። እኔ በመሀል ልጅቱን አዋራታለሁ። እባክሽ ስጭኝ፣ ከተከፈተልሽ እባክሽ ስጭኝ፣ እንደዚህ ሚዲያም እንደወጣ አታርጊኝ፣ የሰው ፊትም እንዲገርፈኝ አታርጊ። እኔ እናት የለኝም፣ ውስጤን ታውቂያለሽ፣ ሂጄ የምገባበት ቤትም የለኝም። እባክሽ ስጭኝ አልኳትኝ። እባክሽ ስጭኝ፣ እባክሽ ስጭኝ ብዬ ለምናታለሁ። ስለምናት አንቺ ለቲክቶሮች እና ለእንትኖች ሄደሽ ብታወሪ ምንም አታመጭም፣ እኔን ታስፈራሪኛለሽ፣ እኔን ሂደሽ ማስፈራራት ነው እንጂ አንቺ ምንም አታመጭም አለችኝ። ከዛ እኔም ምንም አላልኩም። ትናንትና ራሴን ላጠፋ ስል እች ልጅቷ ማለት ነው ጓደኞች ሁሉ እያለቀሱ ነው በዚህ የእውነት። ከዛ ራሴን ላጠፋ ስል ሲጨንቃቸው በአንቺ ቤት ገቡና አወሩሽ።
አቡዬ አሁን አንድ ነገር ልትረጂው የሚገባው አቡ፣ አሁን አንዴ አንዴ ዝም በይ አታልቅሽ። እንዲሁ ቤቱ ሁላ ልቅሶ በልቅሶ ሆነ። እኔ በገንዛ እጄ ምን ይሻለኛል? ኧረ ቅዱስ ሚካኤል ምን ይሻለኛል?
እኔ ሀቡ ወንድሜ ራሱ ለምኗታል።
አንዴ ልንገራት።
እባክሽ ልጃችን እህቴ ላኪልኝ ብር እናዋጣለን ብሎ
አሁን እኮ መታ እንኳን እኮ እዚህ ጋር መታ እንኳን እኮ ምላሽ መስጠት አትፈልግም። የንቀቷ ንቀት
እሺ አቡ አሁን ደግሞ
ግን አለ፣ ሁሉን የሚያይ አምላክ ግን አለ። ችግር የለውም።
እሺ ችግር የተፈጠረው አቡዬ ምን መሰለሽ፣ አሁን ያስጠጓት ልጆችም አውጡልን። ትናንት ያው አከራዩ ስላየ ራሷን ልታጠፋ ስለነበረ ተጠያቂ። እሺ ይቺ ልጅ ትውደቅ። እኔ ቢኖረኝ ማስጠጋ አስጠጋታለሁ።
እሺ አንቺ አሁን እስከ ስንት ሰዓት ነው እኔ መኪና እስከምልክላት እስከ ስንት ሰዓት ነው አንቺ ጋር ታቆያት የምትችይው?
እኔ እስከ 12ም እስከ 1ም እስከ 3 ሰዓትም ጠብቃታለሁ። ሌሊቱን ሙሉ ጠብቂያት ብትይ አብሬያት ቁጭ እላለሁ። ምንም ችግር የለውም። እኔ ግን መኖሪያ የሌለኝ ራሴ ኢጃዛ ቤት የምኖር ልጅ ነኝ። ግን
ወስዳታለሁ እኮ አልኩሽ። እኔ መኪና ልልክላት ነው። በጣም በጣም ነው የሚያሳዝነው የህዝብ የሰው አረመኔነት እንዲህ እዚህ this much። እሺ መሲ አመሰግናለሁ። መሲ።
ወይ ሀቦ።
መሲ አመሰግናለሁ ውዴ።
እሺ ሀቦ።
አዎ ዝናሽ አንዴ እሷን ላናግራት ትፈቅጂልኛለሽ?
አውሪ።
አዎ እዛው መቆየት ዝናሽ location ላኪልኝ የሱቅሽን።
እሺ።
ወደዚህ ተጠጊያለሽ። ነይ ነይ፣ ወደዚህ ተጠጊ። አሁን አንቺ ወደ ሀገር ቤት መሄድ ትፈልጊያለሽ?
አዎ እሄዳለሁ። ወደ ሀገር ቤት እሄዳለሁ።
እሰጥሻለሁ። ይኸውልሽ።
ይዤሽ ሄጄ እንድትከሳት አድርጌ፣ ግን በገንዘብ ደረጃ ምንም አታገኝም። ፓስፖርት ይመለስልሻል፣ ወደ ሀገር ቤት ትሄጃለሽ። ሁለተኛ አማራጭ እኔ በቀል አልፈልግም። እሷን ፈጣሪ ይቅጣት። ፈጣሪ ካለ አላህ ከላይ ካየ፣ እውነት ካየ ያሳየን በተግባር። እሷን እንደዚህ ያስለቀሰችሽን ሴት ያሳየን በተግባር። በቃ አይ ለአላህ እሰጠዋለሁ፣ ከኔ በቀል የአላህ በቀል ይበልጣል፣ የፈጣሪ የማምነው አምላክ በቀል ይበልጣል። ፈጣሪ ይበቀልልኝ ካልሽ እኔ ገንዘብ ለምኜ እንትን እልሻለሁ፣ ጆሮሽን አሳክምሻለሁ። ታክመሽ ከዛ ስራ ትገቢያለሽ። የቱን ትመርጫለሽ? ፓስፖርት ደግሞ በምህረት አዋጁ ተጠቅመሽ ህጋዊ የምትፈልጊ ለዛ ብር ቃል አልገባም። እኔ ቃል የምገባው ለምትታከሚበትና የምታርፊበትን ቦታ እኔ ለምኜ አሳርፍሻለሁ። ምን ትመርጫለሽ? እዚሁ ታክመሽ መስራቱን ትመርጫለሽ ወይስ መክሰሱን ትመርጫለሽ?
እኔ ሀቢባ ያልከሳትም እስካሁንም እየለመንኳት 4 ወር ኖሬያለሁ። የእውነት እኔ ከእሷ ጋር መክሰስን ምንም አላረግም። ለፈጣሪ እሰጠዋለሁ። ፈጣሪ ቅጣት አይግባት። ጆሮዬን ታክሜ ከዳንኩ ሰርቼ ማገኘው ሙሉ ጤነኛ ነኝ እኔ ከጆሮዬ በስተቀር ማለት ነው። ጆሮዬን ብቻ ነው የሚያመኝ ማለት ነው። ከዛ በስተቀር ጤነኛ ነኝ። ሰርቼ እንትን እላለሁ። እሷን ለሰው ፈጣሪ አለ ይፈረዳል። ለፈጣሪ ሰጥቼዋለሁ።
የሱቁን ቁጥር ምን ይሄ በሩን ፎቶ አንስተሽ ነገር ላኪልኝ እና ሰው ልክልሻል። ስለዚህ ለፈጣሪ ሰጠሽው፣ ከአንቺ በቀል ፈጣሪ በቀል እንደሚበልጥ አምነሽ ለፈጠረው አለው ይበቀልሽ። 2000 ድርሃሙ ፈጣሪ እንደ 2000 ሙሽኪላ ይስጣት በህይወቷ እያወራሁ 2000 ድርሃሙ ፓስፖርቱ የሻንጣ ልብስሽ ጦትሽን ጥቡሳሽን ዘርሽ ዋን ዘርሽ ላይ ያለውን ጦት ጥቡሳስ ይዞ ይሄድ ወደ እሷ። ለአንቺ እኔ ለምኜ